በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ፣ እንደ ኃጢአታችን እንደ በደላችን ሳትመለከት በዚህ ሰዓት በዚህ ጊዜ ስላደረስከን ክብርና ምስጋና አምልኮትና ውዳሴ ለስምህ ይሁን። አድማጮቻችን ወይም ደግሞ በዚህ live በዚህ ቪዲዮ የምትከታተሉ ወንድም እህቶቼ፣ በ title ኡ ላይ እንዳያችሁት በጎ ጎዳና ይላል። በጎ ጎዳና፣ በጎውን ጎዳና ማን ያሳየናል ይላሉ ይላል መዝሙረ ዳዊት ምዕራፍ 4 ቁጥር 6 ላይ። እና ብዙ ሰዎች በጎ ጎዳና መያዝ እንደሚፈልጉ ነው የሚያሳየን። እና ግን በጎውን ጎዳና ማን ያሳየናል የሚለው ዳዊት እንደተናገረው በጎ ጎዳና እንድንይዝ እየተማማርን በዚህ title ስር አንዳንድ ነገሮችን እንነጋገራለን። እኔ በህይወቴ መንገድ በጎውን ጎዳና የያዝኩበትን አንድ መጽሐፍ ለእናንተ አደርስላችኋለሁ። መታሰቢያነቷ በጎን ጎዳና ለማወቅ ለሚጥሩና አውቀውም ለሚኖሩባት ሰዎች ሁሉ ትሆነልኝ። የህይወት ስጦታ። ይህን መጽሐፍ የማበረክተው በጎውን ጎዳና ይዘው ከሆነ እንዲበረቱ፣ ካልያዙ መጽሐፏን አንብበው በጎ ጎዳና እንዲጓዙ ነው። ብዙ ጊዜ ሁለት ነገሮች ይገርሙኛል። ይኸውም የኔ ኃጢአትና የጌታዬ ቸርነት ነው። አምላኬ ሆይ፣ እንደ እኔ በደልና እንደ ሕዝቡም ጥፋት ቢሆን ኖሮ ገና ያኔ ድሮ በውሃ ሙላት መቅሰፍት በጥፋታቸው እንደተቀጡት ሕዝቦች የተረፉትንም ሰባት ሰዎች ጨምረህ እንዲጠፉ ታደርግ ነበር። ምክንያቱም የሰው ልጅ አንተን ከመበደል እንዳይሰንፍ ታውቃለህና ነው። እናም ቸርነትህ ሁልጊዜ ከኃጢአቴ በላይ ስለሆነና ተናግሬም ስለማልፈጽመው በጎነትህ ሁሉ አመሰግንሃለሁ። ጌታ ሆይ፣ ነገም በምትሰጠኝ ዕድሜ ደግሞ እኔም እንደ አባቶቼ ቅዱሳን በጎውን ጎዳና አራምድ ዘንድ እንድትረዳኝ እለምንሃለሁ። አምላኬ ሆይ፣ ምንኛ ድንቅ ነህ። አሜን። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? ስለሆነም አቤቱ እንደ ቸርነትህ መጠን ማረኝ፣ መተላለፌን አውቃለሁና። ጌታ ሆይ ዝም አትበለን፣ ሁላችንንም አድነን ይቅርም በለን፣ ኃጢአታችን ስለበዛ። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። አቤቱ እባክህ አሁን አድን። አሜን። መቅድም። ቅድመ ዓለም የነበረ፣ ዓለምንም አሳልፎ ለዘላለም የሚኖር፣ ለባህሪው ሞት ለዘመኑ እልፈት ለመንግስቱ ሽረት የሌለበት፣ አልፋና ኦሜጋ፣ ሰማይና ምድርን በውስጡ የሚኖሩትንም ዓለማትን ሁሉ የፈጠረ፣ የሰው ልጅ ሲበድል ይህንኑ አሳዛኝ ፍጥረት ለማዳን በእርሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ ሊቁ አባ ሕርያቆስ ኃይል ወልድን ፍቅር ከመንበሩ ሳበው እንዲል ከፍ ከፍ ይበልና ስሙ ይክበር ይመስገን። አምላካችን እግዚአብሔር ከንጽሕት ድንግል ከእናታችን ከማርያም ሥጋ ነስቶ በፍጹም ፍቅሩ ስለወደደን አዳነን። ጠላቶች በበደላችን ሳለ በመስቀሉ ታርቆ ልጅነትን ሰጠን። የዛሬውን አያድርገውና ታዲያ የእግዚአብሔርን ፍቅር የገባቸው የተለዩ የተመረጡ አበው ይህንኑ ታላቅና ገናና አምላክ ፍቅሩን ቸርነቱን እያሰቡ በእውነትና በመንፈስ ይገዙለት ነበር። እንዲያው በቃል በደረቅ ጩኸት ሳይሆን በስራ ይገልጡት ነበር። ያውም እስከ ሞት ድረስ ከምርጦቹ አንዱ የሆነ የከበረ ሐዋርያ እንዲህ ሲል እንደተናገረ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ ቅዱሳን ታዲያ በአምላካቸው ፍቅር እንዲህ ሲኖሩ ብዙ ዘመን በጸጋ በረድኤት በበረከት የከበሩ ነበሩ። እነሱ ሲታዘዙት እሱም ኤልሻዳይ እግዚአብሔር ይታዘዛቸው ፍቃዳቸውንም ያደርግላቸው ነበር። በመጽሐፍ ቅዱስ እንዲህ እንደተጻፈ እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን። ስለዚህም እኔም የአባቶቼ ልጅ ከወንድሞቼ የማንስ ስሆን ያለንበት የጊዜያችን ሁኔታና ስላሳሰበኝ አሁን በዚህ ዘመን ሊቃውንት እያሉ ደቀ መዝሙር መናገር ልማድ ነውና ምንም እውቀት ሳይኖረኝ እኔም ብዕሬን አነሳሁ። ታዲያ የበለዓምን አህያ የቢታንያን ድንጋዮች ያናገረ አምላኬ እኔንም ባሪያውን አከናወነልኝና የበኩሌን ድርሻ ተወጣሁ። የተከበረው ሐዋርያ ቅዱስ ጳውሎስ በአንደኛው ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ለመንፈስ ቅዱስ ልጅ ለጢሞቴዎስ ምከርና ገስጽ፣ ማንም ታናሽነትህን አይናቀው እንዲል እኔም ታናሽነቴን ሳልዘነጋ ታላላቆቼንም በማፈር ዝም ሳልል የአባቶቼ የቀደሙትን ኑሯቸው ስላስቀናኝ የአሁን ትውልድ አምልኮና አኗኗር ደግሞ ስላሳዘነኝ ይህንን ብያለሁ። ሁላችን ከአምላክ ተጣልተናል። በጎና ክፉ ስራችን ቢመዘን በጎ ስራ የለንም፣ ክፋታችንም በዝቷል። የመስቀሉ ነገር አልገባንም፣ ፍቅሩን ዘንግተናል፣ አምላክነቱን ረስተናል፣ ውለታውን ትተናል። እሱን የመሰሉትን ቅዱሳን አልተከተልንም፣ ፈቃዳችንን ብቻ ተከተልን፣ ጠፋን። መዓት በዛ፣ እልቂት መጣ። እንመለስ፣ እንጸጸት። ወንድም ለወንድሙ ልጅ ለአባቱ ክፋትን ተመኘ አደረገ። አሁን ታዲያ አምላክ እንዴት ይታረቀን? ሆኖም ግን መፍትሄው ወደ እሱ በመመለስ ክፋትንና በቀልን በመተው በበጎ ስራ መትጋት ነው። የዚች መጽሐፍ ዋና ዓላማ ይኸው ስለሆነ የሚያነባትም ሰው ሁሉ እኔ ማነኝ፣ የትኛውንስ እመስላለሁ ብሎ ራሱን በቅዱስ ቃሉ በመመርመር ያለፈውን ክፋት ትቶ ለሚመጣው ለመዳን መዘጋጀት ያስፈልጋል እላለሁ። መግቢያ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና፣ ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደምንሆን በአግባቡ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። የሮሜ መልእክት ምዕራፍ 3 ቁጥር 1 እስከ 4። ይህ ከላይ የተጻፈው ቃል ከቅዱስ ጳውሎስ ወደ ሮሜ ሰዎች የተላከ መልእክት ነው። ቃሉን ሰምተው በስራ ላይ ማዋልም ደግሞ የእኛ ድርሻ ነውና ከዚህ ቃል በመነሳት እንግዲህ እንንቃ። በጎ ጎዳና። ይቺን መጽሐፍ በጎ ጎዳና ብያታለሁ። ይህንንም ርዕስ በቀጥታ ከመዝሙር ዳዊት ምዕራፍ 4 ቁጥር 6 ላይ ነው ያመጣሁት። ቅዱስ ዳዊት ብዙኃነ እሌቤሎ መኑ ያርያን ሰናይቶ፣ ብዙዎች በጎውን ጎዳና ማን ያሳየናል ይላሉ ብሏል። ስለዚህ ይህቺ መጽሐፍ በጎ ጎዳና ታሳየናለች። አውቆ መጓዝ ደግሞ የአንባቢ ፈንታ ነውና እሱም ይህንን ኃይለ ቃል ስለ ጻድቃን ስለ ኃጥአን ተናግሯታል። ይህቺን መጽሐፍ የሚጠቅመንን የማይጠቅመንም፣ በጎውንና ክፉውን፣ ሰውንና ሰይጣንን፣ አካሄዳቸውን የሚያጣሙ ሰዎችና በቅንነት የሚሄዱ ሰዎችን በአጠቃላይ በተጻፈው ርዕስ ልክ ክፉና ደግ አመዛዝና እያስቀመጠች 252 የመጽሐፍ ቅዱስ ክስ ታስነብባለች። በዚህም ከመጽሐፍ ቅዱስ ጋር ታገናኛለች። መጽሐፏ የፈተና ውጤት ናት። ሁሉም ግን በጌታ ፍቃድ ሆነ። አንባቢም እንዳይቸገር ጥቅሶቹ ቅደም ተከተላቸውን ይዘው በመጽሐፍ መጨረሻ ገጽ ላይ ተቀምጠዋል። ምናልባት ሃንጋሪ ፍልስፍና ወይም የተመለከተ ይቺን መጽሐፍ ቀጥታ ኮፒ ናት ብሎ ሊገምት ይችላል። ነገር ግን መጽሐፉን ስላነበብኩት መርሆ ነኝ እንጂ አንድም ጥቅስ አለመጠቀሜን ላስገነዝብ እወዳለሁ። ስለዚህም ነው መጽሐፏ በጎ ጎዳና የተባለችው። ይቺም በጎ ጎዳና አንብቦ ስሙን ለመቀደስ መንግስቱን ለመውረስ የተጠራ የሰው ልጅ ክፉውን ትቶ በጎውን በመስራት በጎ ጎዳና እንዲራመድ ስለምታሳስብ በጎ ጎዳና ብያታለሁ። ብንታገል እንግዲህ የቅዱሳንን በጎ ጎዳና አቅንቶ በመጨረሻም የበጎ ጎዳናን ጉዞ የድካም ረፍታቸውን ያደለ አምላክ እኛም በጎ ጎዳና ተጉዘን መልካም ቦታ ገነትን እንድንወርስ በቀራንዮ ጎልጎታ ስለኛ ኃጢአትን ደሙን ያፈሰሰ ስጋውን የቆረሰልን ኢየሱስ ክርስቶስ እሱ ይርዳን። አሁንስ ማናለን? እናታችን እመቤታችን እመ አምላክ እመ ምሕረት ኪዳነ ቃል ቤዛዊተ ኩሉ ድንግል ማርያም በቃል ኪዳኗ በእናትነቷ በአማላጅነቷ አትለየን። ቅዱሳን በበረከት ይጎብኙን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምዕራፍ 1፣ እውነት ምንድን ነው? የምወዳችሁና የምናፍቃችሁ ደስታዬ አክሊሌ የምትሆኑ ከድንግል ማርያም በተገኘ ንጹሕ የክርስቶስ ደም ታጥባችሁ የነጻችሁ በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም መዳናችሁን የምታውጁ በከተማ በልዩ ልዩ ስራ ስራ ተሰማርታችሁ ኑሮን ለማሸነፍ ሰው የደረሰበት ለመድረስ ደፋ ቀና የምትሉ፣ ባህር ማዶም እናት ሀገራችሁን ተለይታችሁ እንጀራ ፍለጋ ይልቁንም በሃይማኖት ከማይመስል ሕዝብ ጋር እንባችሁን አምላክ እስኪያብስላችሁ ድረስ በመቃተት ወደ ላይ የምታንጋጥቱ ሁሉ፣ በማረሚያ ቤት በጽኑ እስራት ተይዛችሁ የመፈታትን ነፃ የመውጫ ጊዜያችሁን የምትጠብቁ፣ በሆስፒታል በጸበል ቦታ እንዲሁም በቤታችሁና በልዩ ልዩ ስፍራ የመዳን ቀናችሁን በመናፈቅ ምሕረትን ከሰማይ የምትሹ ውድ የእግዚአብሔር ልጆች እንደምን አላችሁ? አሜን። ኃጢአታችንን ተመልክቶ ተቆጥቶ እንዳልነበር ሳያደርገን ይልቁንም ከበዛ ምሕረቱና ቸርነቱ ርኅራኄ የተነሳ ከነበርነው እያበዛን እያሰፋን ላለ ለነበረ ለሚኖር ኤልሻዳይ ለእግዚአብሔር ክብር ምስጋና ይሁን። አሜን። እውነት ምንድን ነው? ይህንን ኃይለ ቃል ስናስታውስ አንድ የሚገርም ነገር እናያለን። ለስም አጠራሩ ክብር ምስጋና ይግባውና ቤዛችን ሕይወታችን ኢየሱስ ክርስቶስ ካለማወቅ ድፍረታቸው የተነሳ ጥንት በዘመነ አበው ይኸው አምላክ ሊያድነን ሲመጣ ሰው ሆኗልና እንደ ሰው አይተውት፣ ነገስታት ንግስናቸው ከሱ መሆኑን ዘንግተው፣ አዋቂዎች እውቀታቸው ረስተው ይከሱት ፊት ለፊት በድፍረት ይናገሩት ነበር። ስለሆነም ነው እንግዲህ አይሁድ ከቅናታቸውና ከክፋታቸው የተነሳ የነገስታትን ንጉስ አምላካችን ኢየሱስ ክርስቶስን ከሰው ገዢ ጲላጦስ ፊት አቅርበውት ከጲላጦስ ጋር ባደረገው ቃለ ምልልስ ከእውነት የሆነ ሁሉ ድምፄን ይሰማል ሲለው የነበረው። ጲላጦስም በመገረም እውነት ምንድን ነው ያለው። ይህንን እውነት ማወጅና መከተል በእርግጥም ከላይ ከተሰጠው በቀር ማንም አይችልም። ይገርማል። አቅመ ቢሱ ከኃይለኛው ጋር አይደራደርም። እሳትም በውሃ ፊት አቅም የለውም። ሰው ከፈጣሪ ጋር በድፍረት መነጋገሩ ግን እጅግ ይደንቃል። ቸርነቱ ምን ይርቅ ምን ይደንቅ። እውነት ምንድን ነው? አድማጮቼ እውነት ምንድን ነው? እናንተ ስለ እውነት ምን ትላላችሁ? እውነት ምንድን ነው? በእርግጥ ይህ ጥያቄ በክርስቶስ ላይ ሊፈርድ የተነሳ ድፍረትና ፍርሃት ከአይሁድ ክፋት የተለየ ማስተዋል የተቀላቀለበት የጲላጦስ ጥያቄ ይሁን እንጂ እንደ ጲላጦስ ዛሬም ድረስ እውነት ምንድን ነው የሚሉ እውነት ያልገባቸው፣ ለእውነትም መኖር የተሳናቸው፣ እውነትንም ካለማወቅ ካለማግኘት የተነሳ ብርሃኑ ጨለማ ጨለማውም ብርሃን ሆኖ የተቀላቀለባቸው ብዙ አሳዛኝ ወገኖች አሉ። የከበርክ ሰው ሆይ፣ ጲላጦስ ምንም እንኳን እውነትን ባያውቅም ግን እኮ ስለ ክርስቶስ እውነት መስክሮ ነበር እንዲህ ሲል ምንም ጥፋት አላገኘሁበትም። ዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ። ይህን ይሁን እንጂ ወገኖቼ ይህንን ብሎ ዝም አላለም። ወንጌላዊ ቅዱስ ዮሐንስ እንደጻፈልን የእውነት ቃሉን ካስቀመጠ በኋላ ደግሞ ለአይሁድ ስለዚህ ክርስቶስን ልፍታላችሁን ሲላቸው አይሁድን ወንጀለኛውን ሽፍታውን በርባንን እንጂ ይህንን ግን አስወግደው አሉት። ዮሐንስ ወንጌል ምዕራፍ 18 ቁጥር 40። ለስልጣኑ የሳሳ ለኑሮ የፈራ ጲላጦስ ከተገረፈ አይሰቀልም ብሎ ባላወቀው አምላክ ላይ በድፍረት ጅራፉን አንስቶ ገረፈው ይላል። ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ። ለዚህም ነው ሐዋርያው አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር። አሁንም እውነትን ከማወቃችን የተነሳ እንደ ክርስትናችን ሕግ የምንጾም፣ የምንጸልይ፣ በጎ ምግባራትን የምንሰራ መንፈሳውያን ሰዎች ሆነን እጅግ ኢምንት በሆነች ታናሽ ስራችን በመታበይ ያለ ስጋ አምላክ እና ያለ ክርስቶስ ሕግን በመጠበቅ ብቻ የምንጸድቅ ስለሚመስለን ይህንን ወይም ሌላ ስጋ ወደሙን ለመቀበል አልቻልንም። መጽሐፍ ቅዱስ ግን እንደሚነግረን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ እንጂ ስለ ሌሎች ነገሮች መኖርና አለመኖር በእርግጥ ቢናገርም ስለ ስጋውና ደሙ ያስቀመጠው አነጋገር ግን በአራት ነጥብ የተዘጋ ነው። የዘላለም ሕይወት አለው ሲል። እኛ ግን ወገኖቼ ዋናውን የመዳን ማረጋገጫ ማተማችንን ዘነጋን። እያንዳንዳችን ደግሞ ይህንን የመዳን ማረጋገጫ ማተም አለን ጨብጠነዋል ብለን እንዝናና ወይም እንቀላቀላለን። እኛ የያዝነው የሕይወት ውሃ ክርስቶስን ሲሆን ከውስጣችን ግን የሚፈልቀው የዲያብሎስ ስራ፣ ተንኮል፣ ምቀኝነት፣ ዘረኝነት፣ ክፋትን ማመንጨት፣ ርኅራኄ ማጣት፣ የራስን ምግብ ለማዘጋጀት አጠገባችን የቆመውን ወንድማችንን እሳት አያይዞ ምግባችንን ማብሰል ሆኗል። ከዚህም የተነሳ ሕጋዊ ብር ይዘው ከሚንቀሳቀሱ ይልቅ forged ብር ይዘው እንደሚንቀሳቀሱ ሕገ ወጦች ሆነናል ማለት ነው። አንዳንዶቻችን ምን ላድርግ ስራ ሆነብኝ እንላለን። እውነት እናውራ ከተባለ ግን ለመኖር በክፉ መሰማራት አያስፈልግም። ይቅር ባይነትንም ከክርስቶስ ተምረን ሳለ የይቅርታ ልባችን የደነደነ ጨካኞች መሆን የለብንም። ባይሆን እንደ ቅዱስ ዳዊት ልበ ንጹሕ ፍጠር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ ልንለው ይገባናል። በራሳችን አንችልምና። በራሳችን ብንችልማ ኖሮ ጉድ ነበር። አንዳንዶቻችን ከምስኪንነታችን፣ ከብቸኝነታችን፣ ከአቅመ ቢስነታችን የተነሳ ሰው ያላቸው ሲያሳድዱን አሁንም በራሳችን ቢሆን ኖሮ እኮ አንችልም ነበር። ነገር ግን ለእውነት መኖር ስንጀምር፣ ክርስቶስን ስንደገፍ፣ ብቻዬን አልችልም አንተ አግዘኝ ስንለው፣ የእሱን እርዳታ ስንሻ፣ እስመ ዘእንበሌሁ አልቦ ዘትክሉ ገቢር ወኢምንትኒ፣ ያለ እኔ ምንም ልታደርጉ አትችሉም። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ ጌታ ስለሚያግዘን ስለሚቆምልን ነው እንጂ እንደ ጠማሞቹ ቢሆን ኖሮ አንኖርም ነበር። ለዚህ ነው ነቢዩ እግዚአብሔር ቅዱስ ዳዊት ቅርበ እግዚኦ ለእለ በጽድቅ ያለው። እግዚአብሔር ለሚጠሩት ሁሉ፣ በእውነት ለሚጠሩት ሁሉ ቅርብ ነው። መዝሙር 34 ቁጥር 8 ላይ ያለው ብቻ እኛ ሳንቀላቅል ሳንደባልቅ በእውነት ላይ ቆመን የእውነት ልጆች መሆናችንን ከእውነት መገኘታችንን ሳንዘነጋ በእውነትና ለእውነት እንኑር። ይሄ ከሆነ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ ይታገሉናል እንጂ አይጥሉንም። ለመሆኑ እውነት ምንድን ነው? ውድ አንባባያን ጌታችን እንዳስተማረን፣ ውድ አድማጮቻችን ጌታችን እንዳስተማረን በሰማነው በዚህ ቃል መዳናችንን እንጠብቅ። ወደ መዳን ወደብም ያልደረስንም ከበረሃው ዓለም ወጥተን ወደዚህ ሕይወት ወደ አምላካችን ወደ ኢየሱስ ክርስቶስ በመቅረብ የሚጣፍጥ ስሙን በእውነት እየጠራን ለእውነት እንኑር። ያን ጊዜ የእውነት ልጆች እንባላለን። እውነት ማለት ይሄ ነው እንጂ እየቀደሱና እያስቀደሱ ጠንቋይ፣ መተተኛ፣ አስማተኛ እየሰበኩና እየተሰበኩ ወንድምን ገድሎ ቀብሮ በወንድም መቃብር ላይ የራስን ቤት መስራት፣ ድሃ ወንድማችን የሚል ሰውና የሚቅም ሰው አጥቶ የእኛን ሳንቲም ቅዱስ ዮሐንስን ላስገደለ ለዝሙትና ላስረሽ ምቺው ለዳንኪራ እያዋልን አምላካችን ክርስቶስ ከሞት ወደ ሕይወት የመለሰውን ሰው እኛ እንደገና ዲያብሎስን ተክተን ይህንኑ አሳዛኝ ፍጥረት በልዩ ልዩ ስልት ከሕይወት ወደ ሞት የምንመልሰው ከሆነ በአጠቃላይ እግዚአብሔር ያከበረውን የምናዋርድ፣ እግዚአብሔር የናቀውንም የምናከብር፣ የመንጋውንም መበተን የበጎቹንም በተኩላ መበላት፣ በዚህ ዓለም ባህር ላይ ያለች ቤተክርስቲያንም በማዕበል መመታት የማያሳስበን ከሆነ እውነት አልገባንም፣ በእውነትም አልኖርንም እና ክርስትናችንም የውሸት ይሆንብናል። ስለዚህ የበደለን ሁሉ በንስሐ ተመልሰን ልንድን ይገባናል። ያን ጊዜ ፍቃዱን ስንፈጽም አምላካችን ያዝንልናል። ከዚህም የተነሳ እሱ በወንጌል እንዳዘዘን ምን እንበላለን፣ ምን እንጠጣለን የሚለው መጨነቅ ይቀርና ሀሳባችሁን ሁሉ መንግስቱን ጽድቁን ማሰብ ይሆናል። የዚህ ዓለም ነገር ግን ሐዋርያው ቅዱስ ጳውሎስ የዕለት ምግብና የዓመት ልብስ ካለኝ እርሱ ይበቃኛል እንዳለ እኛም አብዝቶ መጨነቅ እናቆማለን። ምክንያቱም መጋቢያችን እሱ ክርስቶስ ኢየሱስ እንዲህ ስለሚለን ኑ ምሳ እንብላ። ዮሐንስ ወንጌል ምዕራፍ 21 ቁጥር 12 ላይ የተወደዳችሁ ክርስቶሳውያን ወገኖቼ ለመሆኑ ምሳ ምንድን ነው? ማንም ሰው በቀላሉ ይህንን ጥያቄ ሊመልሰው ይችላል። ሁላችን እንደምናውቀው ከጥቂቶች በስተቀር ለብዙዎቻችን እንደሚያስፈልገን ምሳ ምግብ ነው። እሱ ለሰውነታችን እጅግ አስፈላጊ ነገር ነው። መንፈስ ቅዱስ ለራሱ እንደ ፍቃዱ ከመረጣቸው ጥቂት ባህታውያንና መናንያን በስተቀር ሁላችንም በአንድነት በዚህ ገመድ የታሰርን እስረኞች ነን። ስለሆነም ነው እንግዲህ ለስም አጠራሩ ክብር ይግባውና ባለቤቱ ራሱ ክርስቶስ ኢየሱስ ይህም እንደሚያስፈልገን ሲያውጅልን ኑ ምሳ እንብላ ያለው። ውድ ክርስቲያኖች አሁን ወንጌላዊ እንደዘገበልን ቃሉንም እንደምንረዳው በዚህ አረፍተ ነገር ውስጥ አራት አብያት ጉዳዮችን እንመለከታለን። ብዙ ጊዜ የሰው ልጆች ሩጫ በባዶ ሜዳ ብቻ አምላካቸውን ሳይዙ እንደሆነና በዚህም ከንቱ ልፋት ከድካም በስተቀር ምንም እንደማያገኙ ሲገልጽ፣ የሚገርመው ግን በዚህ ባዶነትም ጊዜ ምንም እንኳ ብርሃን በሌለው በጨለማ መሪያችንን ትተን ብንደናበርም የብርሃን ጌታ እርሱ ብርሃን ንጋትን ይዞ ከባህር ዓለም ዳር እንደሚጠብቀን ሲሆን ነው። ሁለተኛው በብቸኝነት ጊዜያችን ምንም የማናገኝ መሆኑን እንዳየን ሁሉ የኛ ጌታ እርሱ ሲመጣ ግን ባዶ መረባችንን ክቡር ለእርሱ ይሁንና 153 ዓሣዎችን እስኪሞላ ድረስ እንደሚያትረፈርፍ ሲገልጽ ነው። ሶስተኛው በሰጠን ስጦታ እረፍትና እርካታ ማግኘት እንዳለብንና ከዚህም እረፍት ማረፍ ያልቻሉትን ሰዎች ማሳረፍ እንደሚገባን እንጂ ብቻችንን መብላት እንደሌለብን ሲገልጽ ኑ ምሳ እንብላ አለ። አራተኛው ይህ የመጨረሻው ሀሳብ ከሶስተኛው ጋር ተመሳሳይነት ያለው ቢመስልም ግን ይለያል። ከእረፍትና ከምግብ በኋላ የዮና ልጅ ስምዖን ሆይ ትወደኛለህን? ሲል ጠየቀው። ብዙ ሰዎች ከሀብትና ከጸጋ ስጦታ በፊት ይወዱትና ያከብሩት የነበረ ጌታ በሀብትና በጸጋ ጊዜ ግን ይዘነጉታል። ስለዚህም በባዶነትም ይሁን በሙላት ሊሆን የሚገባው የክርስቲያኖች ጠባይ ሁልጊዜ አመስጋኝነት እንጂ አልጠግባይነት ወይም ራስ ወዳድነት አይደለም። አንዳንዶቻችን ግን እንደዚህ አይደለንም። ካለብን ችግር የተነሳ ዓይናችንን በእንባ እንሞላና ሁሉን ቻይ አምላክ አፋችንን በሳቅ ሲሞላው አሁንም ማንነታችንን እንዘነጋለን። ደግሞ ችግር የማይመጣብን እየመሰለን ይልቁንም ያንን የባለፈውን ችግር በራሳችን ጥረት እንዳለፍነው እንቆጥራለን። ይህም ሁኔታ አሳዛኝ፣ አስደንጋጭ ነው። ገሚሶቻችን ደግሞ ሁሉንም ነገር በተመቻቸልን ሰዓት እነዛ በአጠገባችን ሆነው ሁሉ በእጅህ ሁሉ በደጅህ ነውና አይዞ የሚሉን ወገን ዘመድ ሁሉ ሌሎች መመኪያ የሚመስሉ ለራሳቸው መሆን የማይችሉ ቀን ያቆማቸው ቀን የሚጥላቸው ሐውልት መሳይ ኩበት ነገሮችን ተደግፈን ነገር ግን ጽኑውን ዓለም ታላቁን ግንብ በረሃብ ጊዜ ምግብ፣ በጥም ጊዜ መጠጥ፣ በመናወጥ ጊዜ ሰላም፣ በሕመም ጊዜ ፈውስ፣ እውቀት በማጣት ጊዜ ጥበብ፣ ማየት በሚሳን ጊዜ ብርሃን፣ በአጠቃላይ ሁሉ ለሱ ሁሉ ከሱ ሁሉ የእርሱ የሆነውን አምላክ በመተው ቀን ሆኖ ሳለ በጨለማ ተውጠን እንገኛለን። ሁላችንም ከቸርነቱ ብዛት የተነሳ ከቀን ጨለማ ያድነን እንጂ አሁን እየኖርን ያለነው አብዛኞቻችን በቀን ጨለማ ውስጥ ነው። ሰላም ማጣት የቀን ጨለማ ነው። አንዳንዶቻችን ሰላማችንን ሰላም ተነፍገናል። በደዌ ዳኛ በአልጋ ቁራኛ መሰቃየት የቀን ጨለማ ነው። መድኃኒታችንን ፈውሳችንን ከመተዋችን የተነሳ በደዌ ተመተናል። ጤንነት ናፍቆናል። ይልቁንም ደግሞ እየበላንና እየጠጣን ሕመማችንን በማስታገስ ወደ ልባችን እንኳን ተመልሰን ቤታችንን እንዳናውቅ ልብም እንዳንገዛ የኑሮ ውጣ ውረድ ያንገላታናል። ከትናንት ዛሬ ከዛሬ ነገ ይሻል ይሆናል ብለን የማንገምተው ይልቁንም በተቃራኒው ከዕለት ወደ ዕለት እየከረረና እየባሰ ወደ ልባችን እንዳንመለስ ጠንቅ ሆኖናል። ቢሆንም አሁን አይነተኛው መፍትሄ አንድና አንድ ነው። ይኸውም ስላለፈው ኃጢአት በንስሐ በመመለስ ለሚመጣው ምሕረትና በጎነትን ከሕሊናችን ማፍለቅ መቻል አለብን። ይህ ሲሆን አምላክም ወደኛ በምሕረት ይመለሳል። ለመመለስና ለመዳን ደግሞ ሀብታም፣ ድሃ፣ መሪና ተመሪ አይልም። ሁላችን በበደላችን በኃጢአታችን ከአምላካችን ተጣልተናልና ብንታረቅ መልካም ነው እንጂ ዝናብ ዘነበ ጎርፍ መጣ ሲባል እኔ ምን ቸገረኝ፣ የተሻለ ቤት አለኝ፣ ጎርፍ አያገኘኝም፣ ዝናብ አይጎዳኝም፣ ደሳሳ ጎጆ ያላቸው ይጨነቁ የምንል ከሆነ ሕንፃውን መናድ እኛንም እንዳልነበርን ማድረግ የድንግል ማርያም ልጅ ክርስቶስ ኢየሱስ ይቻለዋል። ይልቅስ ቅጣት ሳይበረታ በይቅርታ ከአምላካችን መታረቅ ሳይበጅ አይቀርም። ለሁሉም ቸር አምላካችን ልቦናውን ይሳልብን። ምክንያቱም እግዚአብሔር የሌለበት ሕይወት ከንቱና ባዶ ነውና። ታላቁን በዓላችንን ማለትም መንፈስ ቅዱስ ለሐዋርያት የወረደበትን ቀን እንኳ ስናከብር ይህንኑ ጉዳይ ልናጤነው የሚገባን። ይህም ማለት ሰው ያለ እግዚአብሔር ረዳት ምንም መስራት እንደማይችል፣ እግዚአብሔር የሌለበት ሕይወት ባዶ እንደሆነና ሐዋርያትም እኮ ይህንኑ በዓል ከማክበራቸው አስቀድሞ ፈሪዎች፣ እውቀት አልባዎች፣ ብቸኞች ነበሩ። አጽናኙ መንፈስ ቅዱስ ሲመጣ ግን ፈሪ የነበሩት ደፋር፣ አላዋቂ የነበሩት የሚናገሩትን ቃል ሰሚዎች እስኪደነቁ ድረስ የሰው ሁሉ ቋንቋ የተገለጠላቸው ብቸኞች የነበሩ ጌታ ከእነርሱ ጋር ሲሆን ብቸኞችን ማጽናናት የምስራቹን ሕይወት ለሕዝቡና አሕዛብ በድፍረትና በሙላት እንዲህ ሲሉ መናገር ጀመሩ። ወድኃኑ ነፍሰክሙ እምዝ ዓለም እኩያ፣ ከዚህ ጠማማ ትውልድ ዳኑ። የሐዋርያት ሥራ ምዕራፍ 2 ቁጥር 40። ነገር ግን ሐዋርያት እንዲህ ያለውን ጸጋ ለመናገር የሚያስችላቸውን መንፈስ ቅዱስን ለመቀበል የቻሉት በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ፣ በአንድ ሃይማኖት ቆመው እግዚአብሔርን መጠበቅ ስለቻሉ ነው። በእውነት ይህ በዓል ታላቅ ነው። ይኸውም የመንፈስ ቅዱስ መውረድ ነው። ወገኖቼ የመንፈስ ቅዱስ መውረድ በዓልን በድፍረት ታላቅ ነው ልንል የሚያስችለን ጥበብ መንፈስ ቅዱስና ስራው ነው። ምክንያቱም ከመንፈስ ቅዱስ መውረድ የተሻለ ምን ነገር አለ? ሐዋርያት መንፈስ ቅዱስ ስለወረደላቸው ሕዝቡን አጽናኑ ብለናል። በእርግጥ አሁንም በዛሬው ቤተ ክርስቲያን ላይ መንፈስ ቅዱስ ይወርዳል። አንድ ልብ፣ አንድ መንፈስ፣ አንድ ሐሳብ፣ አንድ ሃይማኖት ሆኖ የመጸለዩ ጉዳይ ግን እንጃ። ያ ቢሆን ኖሮማ የዛን ጊዜ መንፈስ ቅዱስ የአሁንም መንፈስ ቅዱስ ራሱ ነው። በእርግጥም እኛ ስራችንን ብንዘነጋም መንፈስ ቅዱስ ግን ስራውን አልዘነጋም። ምክንያቱም የሚመሸውና የሚነጋው ሁሉም ነገር በጊዜው የሚሆነው ከሱ ቸርነት የተነሳ ነው እንጂ ከኛ የሆነ ምንም የለም። ሊኖር ቢችል እንኳ ባዶነት ነው። ይህንን ባዶነት ለማስወገድ ነው ታዲያ መንፈስ ቅዱስ በቤተ ክርስቲያን ሲወርድ በእያንዳንዳችን እንዲኖርብን መዘጋጀት ያለብን። እስካሁን እውነት ምንድነው ትርጉሙ እንደ መግቢያ ያህል ካየን ይቺም በጎ ጎዳና የተባለች መጽሐፍ እውነት የገባቸው ለእውነት የሚኖሩ ሰዎችን የሚኖሩትን እውነተኛ ኑሮ፣ በተቃራኒው ደግሞ የሌሎች እውነት ያልገባቸውን ሰዎች የክፉ ኑሮ ስታብራራ፣ በሌላ መልኩም ደግሞ ከሰዎች ከፈተና ይሁን ደግነት ሳይሆን ከፈጣሪ በሚመጣ ነገር እና ከሰይጣን በሚመጣ ፈተና ሰዎች ቀኝና ግራ የሆኑበትን በጎውን መጥፎውን የሆነውን የሰው ልጅ ኑሮ ክፉውን ትተን መልካሙን እንድንመርጥ በጎ ጎዳና የተባለችውን ይችን መጽሐፍ ነው። በሐዋርያት ትምህርት የተነኩ አይሁድ ምን እናድርግ ብለው እንደጠየቁ አሁንም ቤተክርስቲያን እኛም ምን እናድርግ ልንላት ይገባል። መልሱም ንስሐ ግቡ፣ ከዚህ ጠማማ ትውልድ ዳኑ የሚል ይሆናል። በዚህ ቅዱስ ቃል መሰረት ንስሐ ገብተን ቅዱስ ስጋውን ክቡር ደሙን በልተንና ጠጥተን ሐዋርያት ያሉበትን ጌታ ያዘጋጀልንን ሰማያዊ ሀገራችንን ጽዮን ኢየሩሳሌምን ለመውረስ የአምላካችን ቸርነት የድንግል ማርያም ቃል ኪዳን የቅዱሳን አማላጅነት አይለየን። አሜን። ውድ አድማጮቻችን እንደሰማችሁት በጎ ጎዳና የተባለችው መጽሐፍ በጎ ጎዳና የምታመለክተን በመንፈሳዊ ሕይወት ያለንን አስተሳሰብ የምታብራራ ነች። መጽሐፏ ከዛሬ 6 ዓመት በፊት በምማርበት ዩኒቨርሲቲ ከመግባቴ በፊት ሌላ ሀገር በምማርበት ጊዜ ያገኘኋት መጽሐፍ ነች። ግን የሚገርማችሁ ያው ከትምህርቴ ከተመረኩኝ በኋላ የመጀመሪያ መጽሐፌ ከ6 ዓመት በኋላ ያነበብኳት መጽሐፍ ነች እና ወሊሶ እየተማርኩኝ የቅድስት ድንግል ማርያም ገዳም ነበረች እና እዛ ነው መጽሐፏን የገዛሁት። ከዛን ጊዜ ጀምሮ አንብቤያት አላውቅም። ግን እዛ 10 12 ተማርኩኝ፣ ዩኒቨርሲቲ 4 ዓመት፣ ከ6 ዓመት በኋላ ከጨረስኩኝ በኋላ ነው ይህችን መጽሐፍ ያነበብኩት እና የህይወቴ መጽሐፍ ነች። በጎ ጎዳና ያሳየችኝ ስለ ዓለም፣ ስለ ሁሉም ነገር፣ ስለ ሃይማኖቴ እንድመረምር ከፈተና ሁሉ እንድወጣ ያዳነችኝ የህይወትን ጎዳና የመራኝ ትክክለኛ መጽሐፍ ነው እና በዚህ መጽሐፍ ላይ እንነጋገራለን። በጎ ጎዳና ነው የሚለው። ብዙ ርዕሶችን እናነሳለን። ስለ ዓለም፣ ስለ መንፈስ ቅዱስ ጥበብ፣ ስለ ሃይማኖታችን፣ ስለ ስግደታችን፣ ስለ ምጽዋታችን እንዲሁም ደግሞ ዲያብሎስ ከትምህርታችን ጀርባ ከልጅነት ጀምሮ እንዴት ህይወታችንን እየቀየረ በዓለማዊም ትምህርት በመንፈሳዊም ትምህርት ምን አይነት አቅጣጫ ይዘን እንድንመጣ እየቀረጸን ያለውን የዲያብሎስን ሴራም እንነጋገራለን። ምክንያቱም እኔ የሚገርማችሁ የተገነዘብኩት አሁን በመንፈሳዊ ሕይወት ከተመለስኩኝ በኋላ ነው። ምክንያቱም ብዙ ዓመት ከልጅነት እስከ እውቀት ሰው በመጽሐፍ ቅዱስ በእግዚአብሔር አርአያና አምሳል ነው የተፈጠረው። ግን እኛ ከልጅነት ጀምሮ የተማርነው በሳይንሱም ቢሆን ሰው በ gradual change የሰው ልጅ የለውጥ ጉዞ ሰው ከዝንጀሮ ነው የመጣው ብለን እግዚአብሔርን ክደነው ነው የተማርነው እና ስለዚህ እውነትን ሸርሽረን እውነትን ክደን እውነት የሆነውን እግዚአብሔርን ትተን የዓለምን እውቀት ያግበሰበስንበትና ትልቅ እንሆናለን ብለን የጣርንበት ጎዳና ምን አይነት የዲያብሎስ ሴራ እንዳለበት በሰፊው የምንነጋገርበት ይሆናል። ብዙ ምዕራፎች አሉ። እግዚአብሔር ቢወድና ቢፈቅድ በዚህ እየተነጋገርን መንፈሳዊ ሕይወትን እንለማመዳለን። እኛም በጎ ጎዳናን ይዘን እንድንሄድ ጥያቄዎች፣ አስተያየቶች ካሉ እየተነጋገርን እንቀጥላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።
አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ አምላካችን ፈጣሪያችን ኢየሱስ ክርስቶስ ሆይ እንደ ኃጢአታችን እንደ በደላችን ሳትመለከት በዚህ ሰዓት በዚህ ጊዜ ስላደረስከን ክብርና ምስጋና አምልኮትና ውዳሴ ለስምህ ይሁን። አድማጮቻችን ወይም ደግሞ በዚህ live በዚህ ቪዲዮ የምትከታተሉ ወንድም እህቶቼ በ title ኡ ላይ እንዳያችሁት በጎ ጎዳና ይላል። በጎ ጎዳና፣ በጎውን ጎዳና ማን ያሳየናል ይላሉ ይላል መዝሙረ ዳዊት ምዕራፍ 4 ቁጥር 6 ላይ። እና ብዙ ሰዎች በጎ ጎዳና መያዝ እንደሚፈልጉ ነው የሚያሳየን እና ግን በጎውን ጎዳና ማን ያሳየናል የሚለው ዳዊት እንደተናገረው በጎ ጎዳና እንድንይዝ እየተማማርን በዚህ title ስር አንዳንድ ነገሮችን እንነጋገራለን። እኔ በህይወቴ መንገድ በጎውን ጎዳና የያዝኩበትን አንድ መጽሐፍ ለእናንተ አደርስላችኋለሁ። መታሰቢያነቷ በጎን ጎዳና ለማወቅ ለሚጥሩና አውቀውም ለሚኖሩባት ሰዎች ሁሉ ትሆነልኝ። የህይወት ስጦታ። ይህን መጽሐፍ የማበረክተው በጎውን ጎዳና ይዘው ከሆነ እንዲበረቱ፣ ካልያዙ መጽሐፏን አንብበው በጎ ጎዳና እንዲጓዙ ነው። ብዙ ጊዜ ሁለት ነገሮች ይገርሙኛል። ይኸውም የኔ ኃጢአትና የጌታዬ ቸርነት ነው። አምላኬ ሆይ እንደ እኔ በደልና እንደ ሕዝቡም ጥፋት ቢሆን ኖሮ ገና ያኔ ድሮ በውሃ ሙላት መቅሰፍት በጥፋታቸው እንደተቀጡት ሕዝቦች የተረፉትንም ሰባት ሰዎች ጨምረህ እንዲጠፉ ታደርግ ነበር። ምክንያቱም የሰው ልጅ አንተን ከመበደል እንዳይሰንፍ ታውቃለህና ነው። እናም ቸርነትህ ሁልጊዜ ከኃጢአቴ በላይ ስለሆነና ተናግሬም ስለማልፈጽመው በጎነትህ ሁሉ አመሰግንሃለሁ። ጌታ ሆይ ነገም በምትሰጠኝ ዕድሜ ደግሞ እኔም እንደ አባቶቼ ቅዱሳን በጎውን ጎዳና አራምድ ዘንድ እንድትረዳኝ እለምንሃለሁ። አምላኬ ሆይ ምንኛ ድንቅ ነህ። አሜን። አቤቱ በድንኳን ውስጥ ማን ያድራል? በተቀደሰው ተራራ ማን ይኖራል? ስለሆነም አቤቱ እንደ ቸርነትህ መጠን ማረኝ፣ መተላለፌን አውቃለሁና። ጌታ ሆይ ዝም አትበለን፣ ሁላችንንም አድነን ይቅርም በለን፣ ኃጢአታችን ስለበዛ። አቤቱ አሕዛብ ወደ ርስትህ ገቡ፣ የቅድስናህንም መቅደስ አረከሱ። አቤቱ እባክህ አሁን አድን። አሜን። መቅድም። ቅድመ ዓለም የነበረ ዓለምንም አሳልፎ ለዘላለም የሚኖር፣ ለባህሪው ሞት ለዘመኑ እልፈት ለመንግስቱ ሽረት የሌለበት፣ አልፋና ኦሜጋ ሰማይና ምድርን በውስጡ የሚኖሩትንም ዓለማትን ሁሉ የፈጠረ፣ የሰው ልጅ ሲበድል ይህንኑ አሳዛኝ ፍጥረት ለማዳን በእርሱ ፍቃድ በአባቱ ፍቃድ በመንፈስ ቅዱስ ፍቃድ ሊቁ አባ ሕርያቆስ ኃይል ወልድን ፍቅር ከመንበሩ ሳበው እንዲል ከፍ ከፍ ይበልና ስሙ ይክበር ይመስገን። አምላካችን እግዚአብሔር ከንጽሕት ድንግል ከእናታችን ከማርያም ሥጋ ነስቶ በፍጹም ፍቅሩ ስለወደደን አዳነን። ጠላቶች በበደላችን ሳለ በመስቀሉ ታርቆ ልጅነትን ሰጠን። የዛሬውን አያድርገውና ታዲያ የእግዚአብሔርን ፍቅር የገባቸው የተለዩ የተመረጡ አበው ይህንኑ ታላቅና ገናና አምላክ ፍቅሩን ቸርነቱን እያሰቡ በእውነትና በመንፈስ ይገዙለት ነበር። እንዲያው በቃል በደረቅ ጩኸት ሳይሆን በስራ ይገልጡት ነበር። ያውም እስከ ሞት ድረስ ከምርጦቹ አንዱ የሆነ የከበረ ሐዋርያ እንዲህ ሲል እንደተናገረ፣ በድንጋይ ተወግረው ሞቱ፣ ተፈተኑ፣ በመጋዝ ተሰነጠቁ፣ በሰይፍ ተገደሉ፣ ሞቱ። ሁሉን እያጡ መከራን እየተቀበሉ እየተጨነቁ የበግና የፍየል ሌጦ ለብሰው ዞሩ። ዓለም አልተገባቸውምና በምድረ በዳና በተራራ በዋሻና በምድር ጉድጓድ ተቅበዘበዙ። እነዚህ ሁሉ ቅዱሳን ታዲያ በአምላካቸው ፍቅር እንዲህ ሲኖሩ ብዙ ዘመን በጸጋ በረድኤት በበረከት የከበሩ ነበሩ። እነሱ ሲታዘዙት እሱም ኤልሻዳይ እግዚአብሔር ይታዘዛቸው ፍቃዳቸውንም ያደርግላቸው ነበር። በመጽሐፍ ቅዱስ እንዲህ እንደተጻፈ እግዚአብሔርን የሚፈራ ፍቃዱንም የሚያደርግ ቢኖር ያንን እግዚአብሔር ይሰማዋል እንጂ ኃጢአተኞችን እንዳይሰማ እናውቃለን።
ስለዚህም እኔም የአባቶቼ ልጅ ከወንድሞቼ የማንስ ስሆን ያለንበት የጊዜያችን ሁኔታና ስላሳሰበኝ አሁን በዚህ ዘመን ሊቃውንት እያሉ ደቀ መዝሙር መናገር ልማድ ነውና ምንም እውቀት ሳይኖረኝ እኔም ብዕሬን አነሳው። ታዲያ የበለዓምን አህያ የቢታንያን ድንጋዮች ያናገረ አምላኬ እኔንም ባሪያውን አከናወነልኝና የበኩሌን ድርሻ ተወጣሁ። የተከበረው ሐዋርያ ቅዱስ ጳውሎስ በአንደኛው ጢሞቴዎስ ምዕራፍ 4 ቁጥር 2 ላይ ለመንፈስ ቅዱስ ልጅ ለጢሞቴዎስ ምከርና ገስጽ፣ ማንም ታናሽነትህን አይናቀው እንዲል እኔም ታናሽነቴን ሳልዘነጋ ታላላቆቼንም በማፈር ዝም ሳልል የአባቶቼ የቀደሙትን ኑሯቸው ስላስቀናኝ የአሁን ትውልድ አምልኮና አኗኗር ደግሞ ስላሳዘነኝ ይህንን ብያለሁ። ሁላችን ከአምላክ ተጣልተናል። በጎና ክፉ ስራችን ቢመዘን በጎ ስራ የለንም፣ ክፋታችንም በዝቷል። የመስቀሉ ነገር አልገባንም፣ ፍቅሩን ዘንግተናል፣ አምላክነቱን ረስተናል፣ ውለታውን ትተናል። እሱን የመሰሉትን ቅዱሳን አልተከተልንም፣ ፈቃዳችንን ብቻ ተከተልን፣ ጠፋን፣ መዓት በዛ፣ እልቂት መጣ። እንመለስ፣ እንጸጸት። ወንድም ለወንድሙ ልጅ ለአባቱ ክፋትን ተመኘ አደረገ። አሁን ታዲያ አምላክ እንዴት ይታረቀን? ሆኖም ግን መፍትሄው ወደ እሱ በመመለስ ክፋትንና በቀልን በመተው በበጎ ስራ መትጋት ነው። የዚች መጽሐፍ ዋና ዓላማ ይኸው ስለሆነ የሚያነባትም ሰው ሁሉ እኔ ማነኝ፣ የትኛውንስ እመስላለሁ ብሎ ራሱን በቅዱስ ቃሉ በመመርመር ያለፈውን ክፋት ትቶ ለሚመጣው ለመዳን መዘጋጀት ያስፈልጋል እላለሁ። መግቢያ። ከእንቅልፍ የምትነሱበት ሰዓት አሁን እንደደረሰ ዘመኑን እወቁ። ካመንበት ጊዜ ይልቅ መዳናችን ዛሬ ወደኛ ቀርቧልና ሌሊቱ አልፏል፣ ቀኑም ቀርቧል። እንግዲህ የጨለማን ስራ አውጥተን የብርሃን ጋሻ ጦር እንልበስ። በቀን እንደምንሆን በአግባቡ እንመላለስ። በዘፈንና በስካር አይሁን፣ በዝሙትና በመዳራት አይሁን፣ በክርክርና በቅናት አይሁን። ነገር ግን ጌታ ኢየሱስ ክርስቶስን ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። የሮሜ መልእክት ምዕራፍ 3 ቁጥር 1 እስከ 4። ይህ ከላይ የተጻፈው ቃል ከቅዱስ ጳውሎስ ወደ ሮሜ ሰዎች የተላከ መልእክት ነው። ቃሉን ሰምተው በስራ ላይ ማዋልም ደግሞ የእኛ ድርሻ ነውና ከዚህ ቃል በመነሳት እንግዲህ እንንቃ። በጎ ጎዳና። ይቺን መጽሐፍ በጎ ጎዳና ብያታለሁ። ይህንንም ርዕስ በቀጥታ ከመዝሙር ዳዊት ምዕራፍ 4 ቁጥር 6 ላይ ነው ያመጣሁት። ቅዱስ ዳዊት ብዙኃነ እሌቤሎ መኑ ያርያን ሰናይቶ፣ ብዙዎች በጎውን ጎዳና ማን ያሳየናል ይላሉ ብሏል። ስለዚህ ይህቺ መጽሐፍ በጎ ጎዳና ታሳየናለች። አውቆ መጓዝ ደግሞ የአንባቢ ፈንታ ነውና እሱም ይህንን ኃይለ ቃል ስለ ጻድቃን ስለ ኃጥአን ተናግሯታል። ይህቺን መጽሐፍ የሚጠቅመንን የማይጠቅመንን፣ በጎውንና ክፉውን፣ ሰውንና ሰይጣንን፣ አካሄዳቸውን የሚያጣሙ ሰዎችና በቅንነት የሚሄዱ ሰዎችን በአጠቃላይ በተጻፈው ርዕስ ልክ ክፉና ደግ አመዛዝና እያስቀመጠች 252 የመጽሐፍ ቅዱስ ክስ ታስነብባለች። በዚህም ከመጽሐፍ ቅዱስ ጋር ታገናኛለች። መጽሐፏ የፈተና ውጤት ናት። ሁሉም ግን በጌታ ፍቃድ ሆነ። አንባቢም እንዳይቸገር ጥቅሶቹ ቅደም ተከተላቸውን ይዘው በመጽሐፍ መጨረሻ ገጽ ላይ ተቀምጠዋል። ምናልባት አንጋሪ ፍልስፍና ወይም የተመለከተ ይቺን መጽሐፍ ቀጥታ ኮፒ ናት ብሎ ሊገምት ይችላል። ነገር ግን መጽሐፉን ስላነበብኩት መርህ ሆነኝ እንጂ አንድም ጥቅስ አለመጠቀሜን ላስገነዝብ እወዳለሁ። ስለዚህም ነው መጽሐፏ በጎ ጎዳና የተባለችው። ይቺም በጎ ጎዳና አንብቦ ስሙን ለመቀደስ መንግስቱን ለመውረስ የተጠራ የሰው ልጅ ክፉውን ትቶ በጎውን በመስራት በጎ ጎዳና እንዲራመድ ስለምታሳስብ በጎ ጎዳና ብያታለሁ። ብንታገል እንግዲህ የቅዱሳንን በጎ ጎዳና አቅንቶ በመጨረሻም የበጎ ጎዳናን ጉዞ የድካም ረፍታቸውን ያደለ አምላክ እኛም በጎ ጎዳና ተጉዘን መልካም ቦታ ገነትን እንድንወርስ በቀራንዮ ጎልጎታ ስለኛ ኃጢአትን ደሙን ያፈሰሰ ስጋውን የቆረሰልን ኢየሱስ ክርስቶስ እሱ ይርዳን። አሁንስ ማን አለን? እናታችን እመቤታችን እመ አምላክ እመ ምሕረት ኪዳነ ቃል ቤዛዊተ ኩሉ ድንግል ማርያም በቃል ኪዳኗ በእናትነቷ በአማላጅነቷ አትለየን። ቅዱሳን በበረከት ይጎብኙን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ምዕራፍ 1፣ እውነት ምንድን ነው? የምወዳችሁና የምናፍቃችሁ ደስታዬ አክሊሌ የምትሆኑ ከድንግል ማርያም በተገኘ ንጹሕ የክርስቶስ ደም ታጥባችሁ የነጻችሁ፣ በመድኃኒታችን በኢየሱስ ክርስቶስ ቅዱስ ሥጋና ክቡር ደም መዳናችሁን የምታውጁ፣ በከተማ በልዩ ልዩ ስራ ተሰማርታችሁ ኑሮን ለማሸነፍ ሰው የደረሰበት ለመድረስ ደፋ ቀና የምትሉ፣ ባህር ማዶም እናት ሀገራችሁን ተለይታችሁ እንጀራ ፍለጋ ይልቁንም በሃይማኖት ከማይመስል ሕዝብ ጋር እንባችሁን አምላክ እስኪያብስላችሁ ድረስ በመቃተት ወደ ላይ የምታንጋጥቱ ሁሉ፣ በማረሚያ ቤት በጽኑ እስራት ተይዛችሁ የመፈታትን ነፃ የመውጫ ጊዜያችሁን የምትጠብቁ፣ በሆስፒታል በጸበል ቦታ እንዲሁም በቤታችሁና በልዩ ልዩ ስፍራ የመዳን ቀናችሁን በመናፈቅ ምሕረትን ከሰማይ የምትሹ ውድ የእግዚአብሔር ልጆች እንደምን አላችሁ? አሜን። ኃጢአታችንን ተመልክቶ ተቆጥቶ እንዳልነበር ሳያደርገን ይልቁንም ከበዛ ምሕረቱና ቸርነቱ ርኅራኄው የተነሳ ከነበርነው እያበዛን እያሰፋን ላለ ለነበረ ለሚኖር ኤልሻዳይ እግዚአብሔር ክብር ምስጋና ይሁን። አሜን። እውነት ምንድን ነው? ይህንን ኃይለ ቃል ስናስታውስ አንድ የሚገርም ነገር እናያለን። ለስም አጠራሩ ክብር ምስጋና ይግባውና ቤዛችን ሕይወታችን ኢየሱስ ክርስቶስ ካለማወቅ ድፍረታቸው የተነሳ ጥንት በዘመነ አበው ይኸው አምላክ ሊያድነን ሲመጣ ሰው ሆኗልና እንደ ሰው አይተውት፣ ነገስታት ንግስናቸው ከሱ መሆኑን ዘንግተው፣ አዋቂዎች እውቀታቸው ረስተው ይከሱት ፊት ለፊት በድፍረት ይናገሩት ነበር። ስለሆነም ነው እንግዲህ አይሁድ ከቅናታቸውና ከክፋታቸው የተነሳ የነገስታትን ንጉስ አምላካችን ኢየሱስ ክርስቶስን ከሰው ገዢ ጲላጦስ ፊት አቅርበውት ከጲላጦስ ጋር ባደረገው ቃለ ምልልስ ከእውነት የሆነ ሁሉ ድምፄን ይሰማል ሲለው የነበረው። ጲላጦስም በመገረም እውነት ምንድን ነው ያለው። ይህንን እውነት ማወጅና መከተል በእርግጥም ከላይ ከተሰጠው በቀር ማንም አይችልም። ይገርማል። አቅመ ቢሱ ከኃይለኛው ጋር አይደራደርም። እሳትም በውሃ ፊት አቅም የለውም። ሰው ከፈጣሪ ጋር በድፍረት መነጋገሩ ግን እጅግ ይደንቃል። ቸርነቱ ምን ይርቅ ምን ይደንቅ። እውነት ምንድን ነው? አድማጮቼ እውነት ምንድን ነው? እናንተ ስለ እውነት ምን ትላላችሁ? እውነት ምንድን ነው? በእርግጥ ይህ ጥያቄ በክርስቶስ ላይ ሊፈርድ የተነሳ ድፍረትና ፍርሃት ከአይሁድ ክፋት የተለየ ማስተዋል የተቀላቀለበት የጲላጦስ ጥያቄ ይሁን እንጂ እንደ ጲላጦስ ዛሬም ድረስ እውነት ምንድን ነው የሚሉ እውነት ያልገባቸው፣ ለእውነትም መኖር የተሳናቸው፣ እውነትንም ካለማወቅ ካለማግኘት የተነሳ ብርሃኑ ጨለማ ጨለማውም ብርሃን ሆኖ የተቀላቀለባቸው ብዙ አሳዛኝ ወገኖች አሉ። የከበርክ ሰው ሆይ፣ ጲላጦስ ምንም እንኳን እውነትን ባያውቅም ግን እኮ ስለ ክርስቶስ እውነት መስክሮ ነበር እንዲህ ሲል ምንም ጥፋት አላገኘሁበትም። ዮሐንስ ወንጌል ምዕራፍ 19 ቁጥር 14 ላይ ይህን ይሁን እንጂ ወገኖቼ ይህንን ብሎ ዝም አላለም። ወንጌላዊ ቅዱስ ዮሐንስ እንደጻፈልን የእውነት ቃሉን ካስቀመጠ በኋላ ደግሞ ለአይሁድ ስለዚህ ክርስቶስን ልፍታላችሁን ሲላቸው አይሁድን ወንጀለኛውን ሽፍታውን በርባንን እንጂ ይህንን ግን አስወግደው አሉት። ዮሐንስ ወንጌል ምዕራፍ 18 ቁጥር 40 ለስልጣኑ የሳሳ ለኑሮ የፈራ ጲላጦስ ከተገረፈ አይሰቀልም ብሎ ባላወቀው አምላክ ላይ በድፍረት ጅራፉን አንስቶ ገረፈው ይላል። ዮሐንስ ወንጌል ምዕራፍ 9 ቁጥር 1 ላይ። ለዚህም ነው ሐዋርያው አውቀውት ቢሆን የክብርን ጌታ ባልሰቀሉት ነበር። አሁንም እውነትን ከማወቃችን የተነሳ እንደ ክርስትናችን ሕግ የምንጾም፣ የምንጸልይ፣ በጎ ምግባራትን የምንሰራ መንፈሳውያን ሰዎች ሆነን እጅግ ኢምንት በሆነች ታናሽ ስራችን በመታበይ ያለ ስጋ አምላክ እና ያለ ክርስቶስ ሕግን በመጠበቅ ብቻ የምንጸድቅ ስለሚመስለን ይህንን ወይም ሌላ ስጋ ወደሙን ለመቀበል አልቻልንም። መጽሐፍ ቅዱስ ግን እንደሚነግረን ስጋዬን ያልበላ ደሜን ያልጠጣ የዘላለም ሕይወት የለውም አለ እንጂ ስለ ሌሎች ነገሮች መኖርና አለመኖር በእርግጥ ቢናገርም ስለ ስጋውና ደሙ ያስቀመጠው አነጋገር ግን በአራት ነጥብ የተዘጋ ነው። የዘላለም ሕይወት አለው ሲል። እኛ ግን ወገኖቼ ዋናውን የመዳን ማረጋገጫ ማተማችንን ዘነጋን። እያንዳንዳችን ደግሞ ይህንን የመዳን ማረጋገጫ ማተም አለን ጨብጠነዋል ብለን እንዝናና ወይም እንቀላቀላለን። እኛ የያዝነው የሕይወት ውሃ ክርስቶስን ሲሆን ከውስጣችን ግን የሚፈልቀው የዲያብሎስ ስራ፣ ተንኮል፣ ምቀኝነት፣ ዘረኝነት፣ ክፋትን ማመንጨት፣ ርኅራኄ ማጣት፣ የራስን ምግብ ለማዘጋጀት አጠገባችን የቆመውን ወንድማችንን እሳት አያይዞ ምግባችንን ማብሰል ሆኗል። ከዚህም የተነሳ ሕጋዊ ብር ይዘው ከሚንቀሳቀሱ ይልቅ forged ብር ይዘው እንደሚንቀሳቀሱ ሕገ ወጦች ሆነናል ማለት ነው። አንዳንዶቻችን ምን ላድርግ ስራ ሆነብኝ እንላለን።
እውነት እናውራ ከተባለ ግን ለመኖር በክፉ መሰማራት አያስፈልግም። ይቅር ባይነትንም ከክርስቶስ ተምረን ሳለ የይቅርታ ልባችን የደነደነ ጨካኞች መሆን የለብንም። ባይሆን እንደ ቅዱስ ዳዊት ልበ ንጹሕ ፍጠር ሊተ እግዚኦ፣ አቤቱ ንጹሕ ልብን ፍጠርልኝ ልንለው ይገባናል። በራሳችን አንችልምና። በራሳችን ብንችልማ ኖሮ ጉድ ነበር። አንዳንዶቻችን ከምስኪንነታችን፣ ከብቸኝነታችን፣ ከአቅመቢስነታችን የተነሳ ሰው ያላቸው ሲያሳድዱን አሁንም በራሳችን ቢሆን ኖሮ እኮ አንችልም ነበር። ነገር ግን ለእውነት መኖር ስንጀምር፣ ክርስቶስን ስንደገፍ፣ ብቻዬን አልችልም አንተ አግዘኝ ስንለው፣ የእሱን እርዳታ ስንሻ እስመ ዘእንበሌሁ አልቦ ዘትክሉ ገቢር ወኢምንትኒ፣ ያለኔ ምንም ልታደርጉ አትችሉም። ዮሐንስ ወንጌል ምዕራፍ 15 ቁጥር 5 ላይ ያለ ጌታ ስለሚያግዘን ስለሚቆምልን ነው እንጂ እንደ ጠማሞቹ ቢሆን ኖሮ አንኖርም ነበር። ለዚህ ነው ነቢዩ እግዚአብሔር ቅዱስ ዳዊት ቅርበ እግዚኦ ለእለ በጽድቅ ያለው። እግዚአብሔር ለሚጠሩት ሁሉ፣ በእውነት ለሚጠሩት ሁሉ ቅርብ ነው። መዝሙር 34 ቁጥር 8 ላይ ያለው ብቻ እኛ ሳንቀላቅል ሳንደባልቅ በእውነት ላይ ቆመን የእውነት ልጆች መሆናችንን ከእውነት መገኘታችንን ሳንዘነጋ በእውነትና ለእውነት እንኑር። ይሄ ከሆነ እግዚአብሔር ከኛ ጋር ነው። እግዚአብሔር ከኛ ጋር ከሆነ ደግሞ ይታገሉናል እንጂ አይጥሉንም። ለመሆኑ እውነት ምንድን ነው? ውድ አንባባያን ጌታችን እንዳስተማረን፣ ውድ አድማጮቻችን ጌታችን እንዳስተማረን በሰማነው በዚህ ቃል መዳናችንን እንጠብቅ። ወደ መዳን ወደብም ያልደረስንም ከበረሃው ዓለም ወጥተን ወደዚህ ሕይወት ወደ አምላካችን ወደ ኢየሱስ ክርስቶስ በመቅረብ የሚጣፍጥ ስሙን በእውነት እየጠራን ለእውነት እንኑር። ያን ጊዜ የእውነት ልጆች እንባላለን። እውነት ማለት ይሄ ነው እንጂ እየቀደሱና እያስቀደሱ ጠንቋይ፣ መተተኛ፣ አስማተኛ እየሰበኩና እየተሰበኩ ወንድምን ገድሎ ቀብሮ በወንድም መቃብር ላይ የራስን ቤት መስራት፣ ድሃ ወንድማችን የሚል ሰውና የሚቅም ሰው አጥቶ የእኛን ሳንቲም ቅዱስ ዮሐንስን ላስገደለ ለዝሙትና ላስረሽ ምቺው ለዳንኪራ እያዋልን አምላካችን ክርስቶስ ከሞት ወደ ሕይወት የመለሰውን ሰው እኛ እንደገና ዲያብሎስን ተክተን ይህንኑ አሳዛኝ ፍጥረት በልዩ ልዩ ስልት ከሕይወት ወደ ሞት የምንመልሰው ከሆነ፣ በአጠቃላይ እግዚአብሔር ያከበረውን የምናዋርድ፣ እግዚአብሔር የናቀውንም የምናከብር፣ የመንጋውንም መበተን የበጎቹንም በተኩላ መበላት፣ በዚህ ዓለም ባህር ላይ ያለች ቤተክርስቲያንም በማዕበል መመታት የማያሳስበን ከሆነ እውነት አልገባንም፣ በእውነትም አልኖርንም እና ክርስትናችንም የውሸት ይሆንብናል። ስለዚህ የበደለን ሁሉ በንስሐ ተመልሰን ልንድን ይገባናል። ያን ጊዜ ፍቃዱን ስንፈጽም አምላካችን ያዝንልናል። ከዚህም የተነሳ እሱ በወንጌል እንዳዘዘን ምን እንበላለን፣ ምን እንጠጣለን የሚለው መጨነቅ ይቀርና ሀሳባችሁን ሁሉ መንግስቱን ጽድቁን ማሰብ ይሆናል። የዚህ ዓለም ነገር ግን ሐዋርያው ቅዱስ ጳውሎስ የዕለት ምግብና የዓመት ልብስ ካለኝ እርሱ ይበቃኛል እንዳለ እኛም አብዝቶ መጨነቅ እናቆማለን። ምክንያቱም መጋቢያችን እሱ ክርስቶስ ኢየሱስ እንዲህ ስለሚለን ኑ ምሳ እንብላ። ዮሐንስ ወንጌል ምዕራፍ 21 ቁጥር 12 ላይ የተወደዳችሁ ክርስቶሳውያን ወገኖቼ ለመሆኑ ምሳ ምንድን ነው? ማንም ሰው በቀላሉ ይህንን ጥያቄ ሊመልሰው ይችላል። ሁላችን እንደምናውቀው ከጥቂቶች በስተቀር ለብዙዎቻችን እንደሚያስፈልገን ምሳ ምግብ ነው። እሱ ለሰውነታችን እጅግ አስፈላጊ ነገር ነው። መንፈስ ቅዱስ ለራሱ እንደ ፍቃዱ ከመረጣቸው ጥቂት ባህታውያንና መናንያን በስተቀር ሁላችንም በአንድነት በዚህ ገመድ የታሰርን እስረኞች ነን። ስለሆነም ነው እንግዲህ ለስም አጠራሩ ክብር ይግባውና ባለቤቱ ራሱ ክርስቶስ ኢየሱስ ይህም እንደሚያስፈልገን ሲያውጅልን ኑ ምሳ እንብላ ያለው። ውድ ክርስቲያኖች፣ አሁን ወንጌላዊ እንደዘገበልን ቃሉንም እንደምንረዳው በዚህ አረፍተ ነገር ውስጥ አራት አብያት ጉዳዮችን እንመለከታለን። ብዙ ጊዜ የሰው ልጆች ሩጫ በባዶ ሜዳ ብቻ አምላካቸውን ሳይዙ እንደሆነና በዚህም ከንቱ ልፋት ከድካም በስተቀር ምንም እንደማያገኙ ሲገልጽ፣ የሚገርመው ግን በዚህ ባዶነትም ጊዜ ምንም እንኳ ብርሃን በሌለው በጨለማ መሪያችንን ትተን ብንደናበርም የብርሃን ጌታ እርሱ ብርሃን ንጋትን ይዞ ከባህር ዓለም ዳር እንደሚጠብቀን ሲሆን ነው። ሁለተኛው በብቸኝነት ጊዜያችን ምንም የማናገኝ መሆኑን እንዳየን ሁሉ የኛ ጌታ እርሱ ሲመጣ ግን ባዶ መረባችንን ክቡር ለእርሱ ይሁንና 153 ዓሣዎችን እስኪሞላ ድረስ እንደሚያትረፈርፍ ሲገልጽ ነው። ሶስተኛው በሰጠን ስጦታ እረፍትና እርካታ ማግኘት እንዳለብንና ከዚህም እረፍት ማረፍ ያልቻሉትን ሰዎች ማሳረፍ እንደሚገባን እንጂ ብቻችንን መብላት እንደሌለብን ሲገልጽ ኑ ምሳ እንብላ አለ።
አራተኛው ይህ የመጨረሻው ሐሳብ ከሶስተኛው ጋር ተመሳሳይነት ያለው ቢመስልም ግን ይለያል። ከእረፍትና ከምግብ በኋላ የዮና ልጅ ስምዖን ሆይ ትወደኛለህን? ሲል ጠየቀው። ብዙ ሰዎች ከሀብትና ከጸጋ ስጦታ በፊት ይወዱትና ያከብሩት የነበረ ጌታ በሀብትና በጸጋ ጊዜ ግን ይዘነጉታል። ስለዚህም በባዶነትም ይሁን በሙላት ሊሆን የሚገባው የክርስቲያኖች ጠባይ ሁልጊዜ አመስጋኝነት እንጂ አልጠግባይነት ወይም ራስ ወዳድነት አይደለም። አንዳንዶቻችን ግን እንደዚህ አይደለንም። ካለብን ችግር የተነሳ ዓይናችንን በእንባ እንሞላና ሁሉን ቻይ አምላክ አፋችንን በሳቅ ሲሞላው አሁንም ማንነታችንን እንዘነጋለን። ደግሞ ችግር የማይመጣብን እየመሰለን ይልቁንም ያንን የባለፈውን ችግር በራሳችን ጥረት እንዳለፍነው እንቆጥራለን። ይህም ሁኔታ አሳዛኝ፣ አስደንጋጭ ነው። ገሚሶቻችን ደግሞ ሁሉንም ነገር በተመቻቸልን ሰዓት እነዛ ባጠገባችን ሆነው ሁሉ በእጅህ ሁሉ በደጅህ ነውና አይዞ የሚሉን ወገን ዘመድ ሁሉ ሌሎች መመኪያ የሚመስሉ ለራሳቸው መሆን የማይችሉ ቀን ያቆማቸው ቀን የሚጥላቸው ሐውልት መሳይ ኩበት ነገሮችን ተደግፈን ነገር ግን ጽኑውን ዓለም ታላቁን ግንብ በረሃብ ጊዜ ምግብ፣ በጥም ጊዜ መጠጥ፣ በመናወጥ ጊዜ ሰላም፣ በሕመም ጊዜ ፈውስ፣ እውቀት በማጣት ጊዜ ጥበብ፣ ማየት በሚሳን ጊዜ ብርሃን፣ በአጠቃላይ ሁሉ ለሱ ሁሉ ከሱ ሁሉ የእርሱ የሆነውን አምላክ በመተው ቀን ሆኖ ሳለ በጨለማ ተውጠን እንገኛለን። ሁላችንም ከቸርነቱ ብዛት የተነሳ ከቀን ጨለማ ያድነን እንጂ አሁን እየኖርን ያለነው አብዛኞቻችን በቀን ጨለማ ውስጥ ነው። ሰላም ማጣት የቀን ጨለማ ነው። አንዳንዶቻችን ሰላማችንን ሰላም ተነፍገናል። በደዌ ዳኛ በአልጋ ቁራኛ መሰቃየት የቀን ጨለማ ነው። መድኃኒታችንን ፈውሳችንን ከመተዋችን የተነሳ በደዌ ተመተናል። ጤንነት ናፍቆናል። ይልቁንም ደግሞ እየበላንና እየጠጣን ሕመማችንን በማስታገስ ወደ ልባችን እንኳን ተመልሰን ቤታችንን እንዳናውቅ ልብም እንዳንገዛ የኑሮ ውጣ ውረድ ያንገላታናል። ከትናንት ዛሬ ከዛሬ ነገ ይሻል ይሆናል ብለን የማንገምተው ይልቁንም በተቃራኒው ከዕለት ወደ ዕለት እየከረረና እየባሰ ወደ ልባችን እንዳንመለስ ጠንቅ ሆኖናል። ቢሆንም አሁን አይነተኛው መፍትሄ አንድና አንድ ነው። ይኸውም ስላለፈው ኃጢአት በንስሐ በመመለስ ለሚመጣው ምሕረትና በጎነትን ከሕሊናችን ማፍለቅ መቻል አለብን። ይህ ሲሆን አምላክም ወደኛ በምሕረት ይመለሳል። ለመመለስና ለመዳን ደግሞ ሀብታም፣ ድሃ፣ መሪና ተመሪ አይልም። ሁላችን በበደላችን በኃጢአታችን ከአምላካችን ተጣልተናልና ብንታረቅ መልካም ነው እንጂ ዝናብ ዘነበ ጎርፍ መጣ ሲባል እኔ ምን ቸገረኝ፣ የተሻለ ቤት አለኝ፣ ጎርፍ አያገኘኝም፣ ዝናብ አይጎዳኝም፣ ደሳሳ ጎጆ ያላቸው ይጨነቁ የምንል ከሆነ ሕንፃውን መናድ እኛንም እንዳልነበርን ማድረግ የድንግል ማርያም ልጅ ክርስቶስ ኢየሱስ ይቻለዋል። ይልቅስ ቅጣት ሳይበረታ በይቅርታ ከአምላካችን መታረቅ ሳይበጅ አይቀርም። ለሁሉም ቸር አምላካችን ልቦናውን ይሳልብን። ምክንያቱም እግዚአብሔር የሌለበት ሕይወት ከንቱና ባዶ ነውና። ታላቁን በዓላችንን ማለትም መንፈስ ቅዱስ ለሐዋርያት የወረደበትን ቀን እንኳ ስናከብር ይህንኑ ጉዳይ ልናጤነው የሚገባን። ይህም ማለት ሰው ያለ እግዚአብሔር ረዳት ምንም መስራት እንደማይችል፣ እግዚአብሔር የሌለበት ሕይወት ባዶ እንደሆነና ሐዋርያትም እኮ ይህንኑ በዓል ከማክበራቸው አስቀድሞ ፈሪዎች፣ እውቀት አልባዎች፣ ብቸኞች ነበሩ። አጽናኙ መንፈስ ቅዱስ ሲመጣ ግን ፈሪ የነበሩት ደፋር፣ አላዋቂ የነበሩት የሚናገሩትን ቃል ሰሚዎች እስኪደነቁ ድረስ የሰው ሁሉ ቋንቋ የተገለጠላቸው ብቸኞች የነበሩ ጌታ ከእነርሱ ጋር ሲሆን ብቸኞችን ማጽናናት የምስራቹን ሕይወት ለሕዝቡና አሕዛብ በድፍረትና በሙላት እንዲህ ሲሉ መናገር ጀመሩ። ወድኃኑ ነፍሰክሙ እምዝ ዓለም እኩያ፣ ከዚህ ጠማማ ትውልድ ዳኑ። የሐዋርያት ሥራ ምዕራፍ 2 ቁጥር 40። ነገር ግን ሐዋርያት እንዲህ ያለውን ጸጋ ለመናገር የሚያስችላቸውን መንፈስ ቅዱስን ለመቀበል የቻሉት በአንድ ልብ፣ በአንድ ሐሳብ፣ በአንድ መንፈስ፣ በአንድ ሃይማኖት ቆመው እግዚአብሔርን መጠበቅ ስለቻሉ ነው። በእውነት ይህ በዓል ታላቅ ነው። ይኸውም የመንፈስ ቅዱስ መውረድ ነው። ወገኖቼ የመንፈስ ቅዱስ መውረድ በዓልን በድፍረት ታላቅ ነው ልንል የሚያስችለን ጥበብ መንፈስ ቅዱስና ስራው ነው። ምክንያቱም ከመንፈስ ቅዱስ መውረድ የተሻለ ምን ነገር አለ? ሐዋርያት መንፈስ ቅዱስ ስለወረደላቸው ሕዝቡን አጽናኑ ብለናል። በእርግጥ አሁንም በዛሬው ቤተ ክርስቲያን ላይ መንፈስ ቅዱስ ይወርዳል። አንድ ልብ፣ አንድ መንፈስ፣ አንድ ሐሳብ፣ አንድ ሃይማኖት ሆኖ የመጸለዩ ጉዳይ ግን እንጃ። ያ ቢሆን ኖሮማ የዛን ጊዜ መንፈስ ቅዱስ የአሁንም መንፈስ ቅዱስ ራሱ ነው።
በእርግጥም እኛ ስራችንን ብንዘነጋም መንፈስ ቅዱስ ግን ስራውን አልዘነጋም። ምክንያቱም የሚመሸውና የሚነጋው ሁሉም ነገር በጊዜው የሚሆነው ከሱ ቸርነት የተነሳ ነው እንጂ ከኛ የሆነ ምንም የለም። ሊኖር ቢችል እንኳ ባዶነት ነው። ይህንን ባዶነት ለማስወገድ ነው ታዲያ መንፈስ ቅዱስ በቤተ ክርስቲያን ሲወርድ በእያንዳንዳችን እንዲኖርብን መዘጋጀት ያለብን። እስካሁን እውነት ምንድነው ትርጉሙ እንደ መግቢያ ያህል ካየን ይቺም በጎ ጎዳና የተባለች መጽሐፍ እውነት የገባቸው ለእውነት የሚኖሩ ሰዎችን የሚኖሩትን እውነተኛ ኑሮ፣ በተቃራኒው ደግሞ የሌሎች እውነት ያልገባቸውን ሰዎች የክፉ ኑሮ ስታብራራ፣ በሌላ መልኩም ደግሞ ከሰዎች ከፈተና ይሁን ደግነት ሳይሆን ከፈጣሪ በሚመጣ ነገር እና ከሰይጣን በሚመጣ ፈተና ሰዎች ቀኝና ግራ የሆኑበትን በጎውን መጥፎውን የሆነውን የሰው ልጅ ኑሮ ክፉውን ትተን መልካሙን እንድንመርጥ በጎ ጎዳና የተባለችውን ይችን መጽሐፍ ነው። በሐዋርያት ትምህርት የተነኩ አይሁድ ምን እናድርግ ብለው እንደጠየቁ አሁንም ቤተክርስቲያን እኛም ምን እናድርግ ልንላት ይገባል። መልሱም ንስሐ ግቡ፣ ከዚህ ጠማማ ትውልድ ዳኑ የሚል ይሆናል። በዚህ ቅዱስ ቃል መሰረት ንስሐ ገብተን ቅዱስ ስጋውን ክቡር ደሙን በልተንና ጠጥተን ሐዋርያት ያሉበትን ጌታ ያዘጋጀልንን ሰማያዊ ሀገራችንን ጽዮን ኢየሩሳሌምን ለመውረስ የአምላካችን ቸርነት የድንግል ማርያም ቃል ኪዳን የቅዱሳን አማላጅነት አይለየን። አሜን። ውድ አድማጮቻችን እንደሰማችሁት በጎ ጎዳና የተባለችው መጽሐፍ በጎ ጎዳና የምታመለክተን በመንፈሳዊ ሕይወት ያለንን አስተሳሰብ የምታብራራ ነች። መጽሐፏ ከዛሬ 6 ዓመት በፊት በምማርበት ዩኒቨርሲቲ ከመግባቴ በፊት ሌላ ሀገር በምማርበት ጊዜ ያገኘኋት መጽሐፍ ነች። ግን የሚገርማችሁ ያው ከትምህርቴ ከተመረኩኝ በኋላ የመጀመሪያ መጽሐፌ ከ6 ዓመት በኋላ ያነበብኳት መጽሐፍ ነች እና ወሊሶ እየተማርኩኝ የቅድስት ድንግል ማርያም ገዳም ነበረች እና እዛ ነው መጽሐፏን የገዛሁት። ከዛን ጊዜ ጀምሮ አንብቤያት አላውቅም። ግን እዛ 10 12 ተማርኩኝ፣ ዩኒቨርሲቲ 4 ዓመት፣ ከ6 ዓመት በኋላ ከጨረስኩኝ በኋላ ነው ይህችን መጽሐፍ ያነበብኩት እና የህይወቴ መጽሐፍ ነች። በጎ ጎዳና ያሳየችኝ ስለ ዓለም፣ ስለ ሁሉም ነገር፣ ስለ ሃይማኖቴ እንድመረምር ከፈተና ሁሉ እንድወጣ ያዳነችኝ፣ የህይወትን ጎዳና የመራኝ ትክክለኛ መጽሐፍ ነው እና በዚህ መጽሐፍ ላይ እንነጋገራለን። በጎ ጎዳና ነው የሚለው። ብዙ ርዕሶችን እናነሳለን። ስለ ዓለም፣ ስለ መንፈስ ቅዱስ ጥበብ፣ ስለ ሃይማኖታችን፣ ስለ ስግደታችን፣ ስለ ምጽዋታችን እንዲሁም ደግሞ ዲያብሎስ ከትምህርታችን ጀርባ ከልጅነት ጀምሮ እንዴት ህይወታችንን እየቀየረ በዓለማዊም ትምህርት በመንፈሳዊም ትምህርት ምን አይነት አቅጣጫ ይዘን እንድንመጣ እየቀረጸን ያለውን የዲያብሎስን ሴራም እንነጋገራለን። ምክንያቱም እኔ የሚገርማችሁ የተገነዘብኩት አሁን በመንፈሳዊ ሕይወት ከተመለስኩኝ በኋላ ነው። ምክንያቱም ብዙ ዓመት ከልጅነት እስከ እውቀት ሰው በመጽሐፍ ቅዱስ በእግዚአብሔር አርአያና አምሳል ነው የተፈጠረው። ግን እኛ ከልጅነት ጀምሮ የተማርነው በሳይንሱም ቢሆን ሰው በ gradual change የሰው ልጅ የለውጥ ጉዞ ሰው ከዝንጀሮ ነው የመጣው ብለን እግዚአብሔርን ክደነው ነው የተማርነው እና ስለዚህ እውነትን ሸርሽረን እውነትን ክደን እውነት የሆነውን እግዚአብሔርን ትተን የዓለምን እውቀት ያግበሰበስንበትና ትልቅ እንሆናለን ብለን የጣርንበት ጎዳና ምን አይነት የዲያብሎስ ሴራ እንዳለበት በሰፊው የምንነጋገርበት ይሆናል። ብዙ ምዕራፎች አሉ። እግዚአብሔር ቢወድና ቢፈቅድ በዚህ እየተነጋገርን መንፈሳዊ ሕይወትን እንለማመዳለን። እኛም በጎ ጎዳናን ይዘን እንድንሄድ ጥያቄዎች፣ አስተያየቶች ካሉ እየተነጋገርን እንቀጥላለን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን።